የደቡብ ክልል ብልጽግና ፓርቲ ሀብት ልማት አስተዳደር ዘርፍ ኃላፊ ወይዘሮ አለምነሽ ደመቀ ፓርቲያችን ብልጽግና በመጀመሪያው ጉባኤው የሴቶችን ተጠቃሚነት ለማረጋገጥ ያስቀመጣቸውን አቅጣጫዎችና ውሳኔዎች ተግባራዊ ለማድረግ እየተሰራ ነው ብለዋል። የሴቶችን ኢኮኖሚ ችግር ለመፍታት በከተማ ያሉ ውስን መሬቶችን በጓሮ አትክልት በመሸፈን የሴቶችን የኢኮኖሚ ተጠቃሚነት ማረጋገጥ ይገባል ሲሉም ገልጸዋል። የከምባታ ጠምባሮ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሀብቴ ገብረ ሚካኤል በበኩላቸው ሴቶችን ያላሳተፈ ልማት ግቡን ሊመታ የማይችል በመሆኑ በማህበራዊ፣ በኢኮኖሚያዊ እንዲሁም በፖለቲካዊ ዘርፍ ተጠቃሚ ለማድረግ በመስራት ላይ ነን ብለዋል። በዞን ደረጃ በተዘጋጀው በስምንት ውይይት መድረኮች ከ4800 በላይ ሴቶች ውይይት ማድረጋቸውን የጠቀሱት አቶ ሀብቴ በየመዋቅሩ መፈታት ያለባቸው ጥያቄዎችን በመለየት ከዞን አቅም በላይ የሆኑትን ከክልልና ከፌዴራል መንግስት ጋር በመነጋገር ምላሽ እንደሚያገኙም ይደረጋል ብለዋል። በጉባኤው የተቀመጡ ግቦችን ለማሳካት ታቅዶ እየተሰራ ነው ያሉት አቶ ሀብቴ ለህብረተሰቡ የሚያስፈልጉ ያላለቁ ስራዎች በፍጥነት መፈታት እንዳለባቸው ጠቅሰው የሚስተዋሉ የመገፋፋት፣ የመጠላላትና አግላይነቶች ሊወገዱ እንደሚገባም ተናግረዋል። የዱራሜ ከተማ አስተዳደር ከንቲባ አቶ አሸናፊ ኃይሉ የከተማውን ሴቶች ተጠቃሚነት ለማረጋገጥ ቅድሚያ ለሴቶች በመስጠት የተለያዩ መድረኮችን በመፍጠርና አድሏዊ አሰራርን ለማቆም እየተሰራ ነውም ብለዋል። በከተማው በበጀት ዓመቱ 46 ፕሮጀክቶች ተይዘዋል ያሉት አቶ አሸናፊ በ45ቱ ሴቶች ተጠቃሚ እንዲሆኑ እየተሰራ መሆኑን ጠቁመው የመሰረተ ልማት፣ የፍጆታ ምርቶች፣ የመሬት ባለቤትነትና የመልካም አስተዳደር ጉዳዮች በትኩረት እየሰራ ነው ሲሉም አክለዋል። የከምባታ ጠምባሮ ዞን ብልጽግና ፓርቲ የሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ብዙነሽ ታዲዮስ በበኩላቸው በከተሞች በሚስተዋለው የኑሮ ውድነት በአብዛኛው የሚጎዱት ሴቶች በመሆናቸው በከተማ ግብርና ተሰማርተው በአነስተኛ ቦታ ብዙ ዋጋ የማይጠይቁ የወዳደቁ ቁሳቁሶችን በመጠቀም የጓሮ አትክልትን በማምረት የቤተሰባቸውን ዕለታዊ የምግብ ፍጆታ እንዲሸፍኑ ለማድረግ ታስቦ የከተማ ግብርና መርሃ ግብር መዘጋጀቱን አስረድተዋል። በውይይቱ ላይ የተሳተፉ ሴቶች በሰጡት አስተያየት ብልጽግና ፓርቲ በጉባኤ ያስቀመጣቸውን አቅጣጫዎችና ግቦች ምንም እንኳ በፈተና የታጀቡ ቢሆንም ተጠቃሚነታችንን ለማረጋገጥ በጋራ መቆም አለብን ብለዋል። ተሳታፊዎችም በከተማው በተለያዩ ቦታዎች በከተማ ግብርና በተለያዩ ግለሰቦች ማሳ የለሙ ባህላዊ መድኃኒቶች፣ የጓሮ አትክልቶች፣ ቅመማ ቅመምና የፍራፍሬ ስራዎችን ጉብኝት አድርገዋል።